የተከበራችሁ የእንረዳዳ ቲዩብ ቤተሰቦችና ወዳጆች እንደምን ከረማችሁ? በዛሬ ክፍል 1 የሃይማኖት ጥቅሙ ምንድነው በሚል አንድ ቪዲዮ ይዤላችሁ መጥቻለሁ። እናንተም ቪዲዮውን like እና share በማድረግ እንድትጀምሩና በቪዲዮው መጨረሻ ላይ ያላችሁን አስተያየት በ comment ላይ እንድታስቀምጡልኝ በእግዚአብሔር ስም እጠይቃችኋለሁ። ሃይማኖት ጥቅሙ ምንድን ነው? እግዚአብሔር በእኛ ላይ ያለው ዓላማ ሕይወት እንጂ ሞት አይደለም። እኔ ለእናንተ የማስባትን ሐሳብ አውቃለሁ የሚለን እርሱ ለእኛ የሚያደርገውን ነገር ሁሉ ለእኛ የነፍስ ጥቅም ነው። በመደበኛነት ሃይማኖት ለእግዚአብሔር ያለንን ተገዢነት በማወቅ የሥርዓት አምልኳችንን መፈጸሚያ የፍቅር ሕይወትና መንገድ ሲሆን በርካታ ጥቅሞች አሉት። አንደኛ፣ መዳን። ያመነ የተጠመቀ ይድናል። በማርቆስ 16:16። በእግዚአብሔር ያላመነ ይፈረድበታል፣ የሞት ሞትን ይሞታል። ኤፌሶን 3:12። ሁለተኛ፣ የእግዚአብሔር ልጅነትን እናገኛለን። መጽሐፍ ላመኑትና ለተቀበሉት የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። ዮሐንስ ምዕራፍ 1 ቁጥር 12 እንዳለ፣ ዳግመኛም አባ አባት ብለን የምንጠራበትን የልጅነትን መንፈስ በውስጣችን አኖረ። ገላትያ ምዕራፍ 4 ቁጥር 5። ሐዋርያው እንደገለጠው በሃይማኖት ጥላ ውስጥ በመኖራችንና በእውነተኛ ቤተ ክርስቲያን የእምነት ሥርዓት ውስጥ በመጓዛችን እንግዲህ ልጆች እንጂ ባሪያዎች አልላችሁም ይለናል። ስትጸልዩም አባታችን ሆይ በሉ የተባለው ለዚህ ነው። ሃይማኖት ከእግዚአብሔር የምንወለደው የመንፈስ ልደት ነው። ዮሐንስ ምዕራፍ 3 ቁጥር 6፣ ገላትያ ምዕራፍ 4 ቁጥር 33። ሶስተኛ፣ ከዲያብሎስ አገዛዝ ነፃ እንወጣበታለን። የሚያምን ከማያምን ጋር ምን ኅብረት አለው? ብርሃን የሚያምን ከጨለማ ወይም ከዲያብሎስ ጋር ምን ኅብረት አለው? እንግዲህ የመለኮቱ ክብር ተካፋዮች የተስፋውም ቃል ወራሾች የምንሆንበትና ከዲያብሎስ ፍላጻ የምናመልጥበት መንገድ ሃይማኖት ነው። ጌታችን በመዋዕለ ሥጋዊው ዲያብሎስ የሚፈትናቸውን ይህንን ተራራ ወይም ፈታኝ ዲያብሎስን ሂድ ብትሉት ይሄድላቸዋል እንዳለ፣ ዳግመኛም ሐዋርያው ዓለምን የሚያሸንፍ እምነታችሁ ነው እንዳለው በአንደኛ ዮሐንስ ምዕራፍ 5 ቁጥር 4። አራተኛ፣ ከእግዚአብሔር ጋር መኖር ነው። ሕይወት ያለ እግዚአብሔር ባዶ ነው። ከእግዚአብሔር መለየት ሞት ነው። ሃይማኖት የእግዚአብሔርን መንገድና ፈቃድ መከተል፣ ነገር እግዚአብሔርንና እርሱ ያከበራቸውን ሥርዓቶች፣ ቅዱሳንን ወዘተ ያለመጠራጠር መቀበል ነው። በዚህም የጸና ሰው ይባረክበታል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መሠረቷ እግዚአብሔር ነውና እግዚአብሔር ለፍጥረቱ የገለጠውን በአበው ተስፋ፣ በነቢያት ትንቢትና ትምህርት፣ በሐዋርያት ስብከትና ጽሑፍ የጸናው በሊቃውንት ትምህርት ምስጢር የረቀቀውን በደመ ሰማዕታት የተመሰከረውና እውነተኛ የሆነው አንድ ሃይማኖቷ ፍጹም ትክክል ሰማያዊ መንፈሳዊ ሐዋርያዊ መጽሐፍ ቅዱሳዊ በመሆኑ ታምና አሳምናና መስክራም ትኖራለች። ልጆቿንም በሃይማኖት ሥርዓትና ታሪክ አጽንታና አሳምና ትጠብቃለች። መንጋዋንም ከተኩላ መጠበቅ እንዲገባም ባለቤቱ መመሪያ ሰጥቷል። ምክንያቱም በመጨረሻ ዘመን የተማራችሁትን እምነት የሚቃወም ጠማማ ትውልድ ይመጣል የሚል ተጽፏልና። በዚህ ዘመን እየተነሱ ስላሉትና ወደፊትም ስለሚነሱት ብጽዕ ሐሳውያን መናፍቃን የዘመኑ ተሐድሶዎችን በተመለከተ መጽሐፍ እንዲህ ይላል። ወንድሞች ሆይ እናንተ የተማራችሁትን የሚቃወሙትን መለያየትንና ማሰናከያን የሚያደርጉትን ሰዎች እንድትመለከቱ እለምናችኋለሁ። ከእነርሱ ዘንድ ፈቀቅ በሉ። ሮሜ ምዕራፍ 16 ቁጥር 17 በማለት ከሐዋርያት ትምህርት በተቃራኒ የሚነሱ መናፍቃን እንዳሉ ተናግረናል።
ከፊታቸው በፈጣሪ ዘንድ ይታወቃልና እነርሱን እንዳንመስል ልንጠነቀቅ ይገባናል። እነኚህ መናፍቃን የፊተኛውን እምነት ስለናቁ ይፈረድባቸዋል ይላል አንደኛ ጢሞቴዎስ ምዕራፍ 5 ቁጥር 12። እኛ ግን የመጀመሪያ እምነታችንን እስከ መጨረሻው አጽንተን ብንጠብቅ የክርስቶስ ተካፋዮች ሆነናልና ዕብራውያን 3:14 በማለት በእምነት ተስፋ የጸናው ሃይማኖቴን ጠብቄአለሁና የጽድቅ አክሊል ተዘጋጅቶልኛል የሚለን ቅዱስ ጳውሎስ ነው። የቤተ ክርስቲያን መሠረቷ ኢየሱስ ክርስቶስ ነው። አካሏም እርሱ ነው። የሞተውም ለቤተ ክርስቲያን ነው። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 11፣ ኤፌሶን ምዕራፍ 5 ቁጥር 32፣ ቆላስያስ ምዕራፍ 2 ቁጥር 20። ክርስቶስ የቤተ ክርስቲያን ራስ ነው። ያለ ክርስቶስ ቤተ ክርስቲያን፣ ያለ ቤተ ክርስቲያንም የእግዚአብሔር ጉባኤ የለም። በሰማይ ሥርዓት የጸናች የሰማይ ደጅ የእግዚአብሔር ግዛት ወይም መንግሥት ናት። ቤተ ክርስቲያን ስንል ትምህርቷን፣ ሥርዓቷን፣ ታሪኳን፣ ክብሯንና አገልግሎቷን በሙሉ ማለታችን ነው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።